በእምነት የተረበሽኩኝ በጣም ማለት ነው። ቤተክርስቲያን መግባት አልቻልኩም።
አይ አብሪሎ፣ እንደ ሴት ልጅ ስነግርህ ማለት ነው፣ መጀመሪያ ማለት ነው ልብህ እያወቀ ነው አይደለ የጀመርከው ይሄን ነገር like እሷ
ይኸውልሽ ኪዱ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ይኸውልሽ፣ አዎ ልቤ እያወቀ ነው ያደረግኩት፣ ፈልጌ ነው ያደረግኩት። እኔ ፈልጌ አላደረኩም ያልኩት ነገር የለም። እና እኔ ሀሳቤ ወደ ራሴ እምነት አመጣታለሁ የሚል ነው ሀሳቤ ጭንቅላቴ ውስጥ ያለው ማለት ነው እንጂ እኔ ወደ እሷ እምነት ሄዳለሁ። ከሁለት አንዳችን ወደ አንድ እምነት መሄድ ነበረብን፣ ወደ እውነቱ ስነግርሽ ማለት ነው። ስለዚህ እኔ ደግሞ ሀሳቤ ወደ እኔ አመጣታለሁ የሚል ነበር።
ገባኝ። ግን ይኸውልህ አብሪሎ፣ የሰጠውን interview አይቼዋለሁ፣ ያልዋሽም አይቼዋለሁ። ቅድም ለቀልድ ነው። የሰጠኸው interview ላይ ምን ብለሃል መሰለክ? የኔ ሃይማኖት እንዲህ ነው።
ይሰማል?
አዎ ይሰማል። የኔ ሃይማኖት እንዲህ ነው እንዲህ ነው ብለህ ስለ ኦርቶዶክስ ተናግረህ የእነሱ ሃይማኖት ደግሞ like ምናምን ብለህ እሷ ልክ ያንተን ሃይማኖት ገብቶኛል ያልከው እኮ ገብቶኛል።
ሰምተሽኛል ያልኩትን?
እኔ ደግሞ ስለ interview ነው የምነግርህ፣ ስለሰጠኸው interview። ገብቶኛል። አንተ ያልከው ልክ ነህ። አንተ እኮ ልክ ነህ። መጀመሪያ አምነህበት ገባ፣ ከዛን እቀይራታለሁ ብለህ አስበህ ነበረ፣ ሊሆን አልቻለም፣ ወጣ አይደለም? አዎ። ግን ለህዝቡ ማስረዳት ያለብህ ምናምን like እሷ ያንተን ሃይማኖት disrespect እንዳላደረገች ነገር ነው። ምክንያቱም የሆነ የሚመስለው ልክ ያንተን ሃይማኖት disrespect እንዳደረገች ነው። ግን ይኸውልህ አሁን እሷ ድሮም ኦርቶዶክስ ነበረች እና ቁጭ ብላችሁ ብታወሩበት ምናምን ሊመለስ የሚችል ነገር ነው።
ይኸውልሽ ምን መሰለሽ፣ አሁን አንቺ በአንቺ ቦታ ሌላ እምነት ያሽ ልበልሽና እስኪ ስለ አንቺ እምነት መጥፎ ነገር የሚነግርሽ ሰው ሁሌ ስለ አንቺ እምነት መጥፎ ነገር አለ አይደል? እኔ አሁን ሚካኤል ከሆነ ሚካኤል የሚል ከሆነ እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረበትም።
ተስማምተን ልንፈታ አልቻለችማ። ተስማምተን ልንፈታ አልቻለች።
ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ፣ እሷ ኦርቶዶክስን እየሰደበች ነው ብለክ ከእንደገና ኦርቶዶክስ እንዲነሳባት ነው እያረክ ያለኸው አሁን ልጅቷን። ለምን አንተና እሷ ናችሁ እዛ ጌት ያልተስማማችሁት? ስትገናኙ ይሄ ህዝብ አላገናኛችሁም አይደለም? ለምን ልጅቷ maybe ተሳስታ ሊሆን ይችላል። ምን ብላ ይችላል ልትስተካከል ትችላለች። ግን ያልከው አባባል ወይው ምናምን ልክ ልጅቷ በቃ ኦርቶዶክስን እያሰደበች ያለች ምናምን ሰው እንዲነሳባት ነው ያረከው። ሃይማኖት ነገር ደግሞ በጣም sensitive ነገር ነው። ከፖለቲካም ይበልጣል፣ ከምንም ይበልጣል።
እኔ በሃይማኖት ቀልድ አላውቅም።
እሺ አብሬሎና ዋንቲያ መጀመሪያም እኮ ያው የውሸት እንደሆነ ይታወቅ ነበር። ብዙዎቻችሁ ግን አምናችሁ ነበር። ለድራማ ነው። ለማንኛውም ይገርማል ብቻ ሃይማኖት ያላለም በብዙ ርቀት ነው እኮ ሃይማኖት ማስቀየር። ማንም ሰው ሃይማኖቱ እንደሚወድ ሁላ እሷም ሲጀመር የሃይማኖት እንትን አይደለም፣ ወደ ሃይማኖት አመጣኸው እንጂ በነገራችን ላይ ማለት ነው። ሁለታችሁም ቀልድ ነው የያዛችሁት። እስቲ ዋንትያን ደግሞ እንስማ።
I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል ስለ ምን ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁኝ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው።
በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አድርጎብኝ ነው እንጂ ምንም ነገር።
ዋንትያን ደግሞ ሰማናት። ሁሉም የየራሱ ነው እንግዲህ የሚያወራው ማለት ነው። ግን ዋና ነገር ምን እንደምል ታውቃላችሁ? ሁለታችሁም የውሸት ነው መጀመሪያም ፍቅራችሁ ይሄ በቃ ውሸት ነው። Normal በቃ ውሸት ነው ከመጀመሪያም እንጂ ሃይማኖት ለሃይማኖቴ ብዬ ምናምን ለሃይማኖት አንሶላ ተጋፈናል ምናምን እስከዚህ ድረስ እስቲ ያስቡት። ይህ ዝሙት ኧረ እመብርሃን ድረሽ በጣም ይገርማል ብቻ ማለት ነው። ሲጀመር ከመጀመሪያም እናንተ ምንም የላችሁም፣ የብርና የብር ሱስ ነው በቃ social media ላይ። በማግስቱ ደግሞ ሌላ እሱም ሌላ ሴት እሷም ሌላ ወንድ ይዘው ደግሞ መጡ። ድራማ ይቀጥላል ወይ ጉድ! የምናየው ብዙ ነው የምንሰማው።